በቀደመው ዘመን የግሪኮች ፍልስፍና፣ ትምህርትና አስተሳሰብ በአብዛኛው በምዕራቡ ዓለም እንደ እምነት ይታይ ነበር። በየዘመኑ የተለያዩ ፈላስፎች ስለ ስነ ፍጥረት፣ ስለ ዓለም አኗኗር፣ ሁሉን ስላስገኘው ኃይል የተለያዩ መላምቶች በማቅረብ ለተከታዮቻቸው አቅርበዋል። ከቀዳማውያን መካከል የፕላቶናውያን የፍልስፍና አስተሳሰብ ሲሆን ስለ ፈጣሪ ያላቸው አስተሳሰብ ሁሉን ፈጥሮ የሚገዛው አንድ ኃይል ከዓለም የተለየ ፍጹም ልዑል፣ ከፍጥረቱ ጋር ግንኙነት የሌለው፣ የማይታወቅ፣ ከእውቀት ሁሉ በላይ የሆነ፣ የማይናገር፣ ስለ እርሱም ሊናገሩለት የማይቻል ነው ይሉ ነበር። ከዚህ በተጨማሪ ዓለምን የሚያስተዳድሩ ሁለት አማልክት እንዳሉ ያምኑ ነበር። አንደኛው ፀሐይና መልካም ነገር ያስገኘ ደጉ አምላክ ሲሆን፣ ሁለተኛው ጨለማንና በዓለም ላይ የሚገኙ ክፉ ነገሮችን ሁሉ ያስገኘ ወይም የፈጠረ ክፉ አምላክ ነው። ይህም ትምህርት ምንታዌ ወይም ሁለትነት አሊያም ዱዋሊዝም ይባላል። ከዚህ በመነሳት በዚሁ በመጀመሪያው መቶ ክፍለ ዘመን ጀምሮ የተነሱና ፍልስፍናን ከክርስትና ትምህርት ጋር ለመቀላቀል የሞከሩት አዋቂዎች ነን ባዮች ደግሞ ለዘመናት ቤተ ክርስቲያንን ሲከፍሉ፣ ሲሸነሽኑና እናድሳለን ሲሉ ቆይተዋል። ከሐዋርያት ዘመን ጀምሮ እስካሁኗ ሰዓት ድረስ እንደ አሸን የተፈለፈሉ እምነት ነን የሚሉ አሳቾች በሙሉ ከክርስቶስ አምላክነት ላይ ጥያቄ ያላቸውና ከአባቱ አብ የማሳነስ አባዜ ያለባቸው ናቸው። በሐዋርያት ዘመን የነበሩት ቢጽ ሐሳውያን ጌታችን መድኃኒታችን ኢየሱስ ክርስቶስን ከእግዚአብሔር አብ አይለይም ከሙሴ አሳንሰው የመጀመሪያዎቹን ክርስቲያኖች ሲያምሱና ሲያውኩ ነበር። በመቀጠል በ325 የተነሳው አርዮስም አብ ወልድን እንደ ማንኛውም ፍጡር ፈጥሮታል በማለት ከባህሪ አባቱ ሲያሳንሱት እንመለከታለን። የዘመናችን ጉዶች ደግሞ ከስማቸው ጀምሮ መቃወም ያነገቡ ሌጊዮኖች ለስም አጠራሩ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን አማላጅ በማድረግ ከእግዚአብሔር አብ ሲያሳንሱት ተመልክተናል። ነገር ግን በዘመናት ውስጥ አምላኳን እንደ አምላክነቱ አምናና አምልካ እየኖረች ያለች ርትዕት ኦርቶዶክስ ተዋሕዶ ሃይማኖት ናት። አብ፣ ወልድ፣ መንፈስ ቅዱስ በባህሪ፣ በስልጣን፣ በአገዛዝ፣ በመለኮት አንድ ናቸው ብላ ወልድን ከእግዚአብሔር አብ እኩል ነው ብላ አምላኳን በእኩል ስታመልክ ኖራለች። ወደፊትም እንደ አምላኳ ፈቃድ ትኖራለች። ሰላም እንደምን ቆያችሁ? የአክሱም ቲዩብ መርሃ ግብር ተከታታዮች ኢትዮጵያውያን በሙሉ፣ በዛሬው መርሃ ግብር ለዘመናት ከሐዋርያት ጊዜ ጀምሮ እስካሁኑ ዘመን ድረስ ለስም አጠራሩ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስን ዘመነ ሥጋዌን በመመልከት ብቻ ክርስቶስን ከእግዚአብሔር አብ የሚያሳንሱትን ክርስቲያን ነን ከሚሉት በሙሉ ርትዕት ኦርቶዶክስ ተዋሕዶ ቤተ ክርስቲያንም የክርስቶስን ማንነት ከቅዱስ ጳውሎስ ተረድታ ለክርስቶስ ጥያቄ እናንተስ እኔን ማን ትሉኛላችሁ ላላቸው እንደ ሐዋርያዋ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በማለት በተግባርም እየመሰለች ትገኛለች። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህች ዓለት ላይ ክብርት ቤተ ክርስቲያኔን እሠራታለሁ፣ የገሃነም ደጆች አይችሏትም በሚለው እውነትና መሠረትነት ተገንብታ ታንጻ ቀዳማዊነቷን ይዛ አምላኳን ፈጣሪዋን ሳታበላልጥ በእኩል የምታመልክ የምታከብር ስለመሆኗ በስፋት የምንመለከትበት መርሃ ግብር አሰናድተን ይዘንላችሁ መጥተናል። አብራችሁን ቆዩ። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ ነው፣ ሌሎች ኤልያስ፣ ሌሎችም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህንን አልገለጠልህምና አንተ ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚህችም ዓለት ላይ ቤተ ክርስቲያኔን እሠራለሁ፣ የገሃነም ደጆችም አይችሏትም። ከዚህ የአምላካችን ንግግር የምንረዳው ስለ ጌታችንና አምላካችን ኢየሱስ ክርስቶስ የምናውቀው ሥጋና ደም በገለጸልን ሳይሆን በእግዚአብሔር አብ ገላጭነት ነው። በዚህም መሠረት ቤተ ክርስቲያን ከመከፈሏ ወይም ካቶሊካውያን ተነጥለው ከመውጣታቸው በፊት ቤተ ክርስቲያን በክርስቶስ ዘመን እንደነበሩት በአንድነት በፍቅር የሚኖሩ ሌላውን አይሁዳውያንንና አረማውያንን የሚያስቀኑ ሆነው በሚኖሩበት ጊዜ ፈተና ቤተ ክርስቲያንን ከውስጥና ከውጭ ቀስፈው በመያዝ ያሰቃዩት ጀመር።
የውጭ አላውያን ነገሥታት በሰማዕትነት ሲሆን፣ የውስጥ ጠላቶች ደግሞ ክርስቶስ ካስተማረው ትምህርት የተለየ ትምህርት የሚያስተምሩ ነበሩ። ነገር ግን እንዲህ አይነቱ ልዩነት ሲፈጠር መንፈስ ቅዱስን አጋዥ በማድረግ ጉባኤ በማዘጋጀት የተለየ ትምህርት ያስተማረውን በትምህርት በመርታት፣ በትሕትና የተመለሰውን በንስሐ፣ በትዕቢት አሻፈረኝ ያለውን ከክርስቲያን ኅብረት በመለየት ሃይማኖትን ስትጠብቅ ቆይታለች። የቤተ ክርስቲያን የውስጥ ጠላቶች በጌታ አነጋገር ጸራዊ፣ በሐዋርያት አነጋገር ቢጸ ሐሳውያን፣ በሊቃውንት አነጋገር መናፍቃን ይባላሉ። የቤተ ክርስቲያን ልጆች ሳይሆኑ የቤተ ክርስቲያን ልጆች መስለው ወይም ከቤተ ክርስቲያን እምነትና ትምህርት የተወሰነውን የተማሩ የተወሰነውንም ተምረው ያልያዙ ጎደሎች ናቸው ማለት ነው። እነርሱም እንክርዳድ ስንዴ መስሎ እንደሚያድግ በክርስቶስ አጸደ ወይን በቤተ ክርስቲያን ውስጥ የበቀሉ አሳቾች ናቸው። ብፁዕ አባታችን አቡነ ጎርጎርዮስ ካልዕ ከላይ እንደገለጹት እነዚህ ወገኖች ስልታቸውን በየስፍራውና በየዘመኑ እየለዋወጡ ሐመረ ኖህ ቤተ ክርስቲያንን በምንፍቅና ማዕበላቸው እያንገላቷትና እያማቷት ይገኛል። ቤተ ክርስቲያን ወዳልተሰበኩ ምዕመናን ደርሳ ትምህርቷን እንዳታስተምር ልዩ ልዩ የክህደት ትምህርት በመፍጠር አባቶችን ሥራ ያስፈቱ ናቸው። ይልቁንም በአሁኑ ዘመን በትምህርታቸው ብቻ ሳይቆጠቡ ቤተ ክርስቲያን ላይ ሁሉን አቀፍ ዘመቻ የከፈቱበት ወቅት ላይ ደርሰናል። የተቸገሩ ምዕመናንን የዕለት ጉርስ፣ የዓመት ልብስ እንሰጣለን በማለት የቤተ ክርስቲያኒቱን የመንፈሳዊ ትምህርት ተቋማት እንረዳለን፣ እንዲሁም ለሆዳቸው ያደሩ ሰዎችን በመጠቀም የቤተ ክርስቲያን ዋነኛ የፈተና ምንጭ ሆነው ቀጥለዋል። ሆኖም ሁሉን አንድ የሚያደርጋቸው በክርስቶስ ላይ ያላቸው የተሳሳተ አስተምህሮ ነው። በማርቆስ ወንጌል ምዕራፍ 6 ከቁጥር 1 ጀምሮ ከዚያም ወጥቶ ወደ ሀገሩ ገባ፣ ደቀ መዛሙርቱም ተከተሉት። በሰንበትም በምኵራብ ያስተምር ጀመር፣ ብዙዎችም ያደምጡት ነበር። ይህ ሁሉ ነገር ለእርሱ ከየት ተሰጠው? የተሰጠችው ይህች ጥበብስ ምንድናት? በእጁም የሚደረገው ይህ ኃይል ምንድን ነው? እያሉ ያደንቁ ነበር። ይህ ጸራቢው የማርያም ልጅ አይደለምን? ወንድሞቹስ ያዕቆብና ዮሳ ይሁዳና ስምዖንስ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደለምን? እያሉ ይሰናከሉበት ነበር። ከዘመነ ሐዋርያት ጀምሮ እስካሁኑ ድረስ ያሉት እምነት ነን የሚሉ ድርጅቶች በሰዓቱ ከነበሩት አይሁዳውያን ሳይለዩ ቀጥታ የመጽሐፉን ቃል መረዳት ተስኗቸው እንደ አይሁድ ሲሰናከሉ ኖረዋል። አሁንም እየተሰናከሉ ይገኛል። በእነዚህ የሳቱ ወንድሞቻችን ያለው ትልቁ ስህተት ክርስቶስን በመዋዕለ ሥጋዌ ወይም ሥጋን ተዋህዶ በምድር በተመላለሰ ጊዜ የሠራቸውን ሥራዎች ካለመረዳታቸው የመጣ እንደሆነ እናምናለን። ጌታችን በመዋዕለ ሥጋዌ ያከናወናቸው ሥራዎች ለአራት ዋና ዋና ምክንያቶች የተከወኑ ናቸው። የመጀመሪያው ለድህነተ ሥጋ ወነፍስ ነው። ጌታችን በዚህ ምድር በተመላለሰበት ጊዜ የፈጸማቸው እያንዳንዱ ተግባራት አንድም ለሥጋ አንድም ለነፍስ ድህነት ነው። ሥጋን ከደዌ ነፍስ፣ ከዲያብሎስ ቁራኝነት፣ ከሲኦል ባርነት ያወጣበት ነው። የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 6 ከቁጥር 22 ጀምሮ አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔርም ተገዝታችሁ ልትቀደሱ ፍሬ አላችሁ፣ መጨረሻቸውም የዘላለም ሕይወት ነው። የኃጢአት ደመወዝ ሞት ነውና የእግዚአብሔር የጸጋ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው በማለት አዳኝነቱን ገልጾልናል። ለምሳሌ 12 ዓመት ደም ሲፈሳት የነበረችውን ሴት የፈወሳት፣ 38 ዓመት በአልጋ ቁራኛ የነበረው መጻጉዕን የፈወሰው፣ ሙሉ ለሙሉ የዓይን ምልክት የሌለው ግንባር ብቻ የሆነውን ሰው ያዳነበት የሥጋ ድህነትን ሲያሳይ፣ ነፍስን ያዳነው ደግሞ ከሲኦል ባርነት ነፃ ያወጣበት ነው። ሁለተኛው የሰውን ሥጋ መልበሱን ለማጠየቅና ለማረጋገጥ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሰው የሆነበት ምስጢር እጅግ በጣም ረቂቅና ምጡቅ በመሆኑ ብዙዎች ሰው መሆኑን ብቻ ተመልክተው አምላክነቱን ይዘነጋሉ። አሊያም በመጽሐፍ ቅዱስ የተጻፈውን ንባብ ብቻ በመመልከት አምላክ ነው ለማለት ይቸገራሉ። በጥርጥር ማዕበልም ይናጣሉ። መጽሐፍ ቅዱስ የመለኮቱን ነገር ሲናገር የሥጋውን ነገር የረሳ፣ የሰውነቱን ነገር ሲናገር የአምላክነቱን ነገር የዘነጋ ይመስላል እንዳለ ሄሮኒዎስ በአንድ ወቅት ጌታችን መድኃኒታችን ኢየሱስ ክርስቶስ አጠገቡ ለነበሩ ጸሐፍት ፈሪሳውያን ስለ አባታችን አብርሃም እየጠቀሰ ሲያስተምር ገና 50 ዓመት ያልሆነህ አብርሃምን አይተሃልን ብለው ሲሞግቱት እርሱም ቅድመ ዓለም የነበረ ዓለምንም አሳልፎ የሚኖር አምላክ መሆኑን ሲያስረዳቸው እንዲህ ነበር ያለው። እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ።
አይሁድ ዘመን የማይቆጠርለት መለኮት በለበሰው ሥጋ ምክንያት ዘመን ስለተቆጠረለት ንቀውት እንዲህ አሉት። እርሱ ግን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ሥጋ ሆነ በማለት ወንጌላዊው ቅዱስ ሉቃስ የመሰከረለት ጥንት የነበረ አሁንም ያለ ወደፊትም ዓለሙን አሳልፎ የሚኖር ዘለዓለማዊ አምላክ ነው። አባ ጊዮርጊስ ዘጋስጫ የአይሁድን እንዲያ ማለት ምክንያት ሲገልጽ እንዲህ ብሎ ነበር። እውነታቸውን ነው። ምክንያቱም ምድራዊት እናቱን አይተው ሰማያዊ አባቱን አላዩም። ሥጋዊ እድገቱን ተመልክተው ቅድመ ዓለም የነበረ ሕላዌውን ግን አላወቁም። ከኃጥአን ጋር ሲቀመጥና በዘማዊ ሴት እጅ ሲዳሰስ ተመልክተውት በኪሩቤል ላይ ተቀምጦ በሱራፌል ሲቀደስ አልተመለከቱም። መጽሐፈ ምስጢር። ከዚሁ ሐሳብ ሳትወጡ እስኪ ይህንን ጥቅስ እንመልከት። እኔ የዳዊት ስርና ዘር ነኝ። ራእይ 22 ከቁጥር 16። በዚህ ጥቅስ ሁለት ነገሮች እናያለን፣ ስርና ዘር። ይህንን ኃይለ ቃል የተናገረው ክብር ምስጋና ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። የዳዊት ስር ነኝ ማለቱ የዳዊት ፈጣሪው አስገኙ እኔ ነኝ ማለቱ ሲሆን፣ የዳዊት ዘር ነኝ ሲል እመቤታችን ቅድስት ድንግል ማርያም በእናቷ በኩል ከካህኑ ከአሮን፣ በአባቷ በኩል ከንጉሡ ከዳዊት ወገን ነች። ጌታችንና መድኃኒታችን ኢየሱስ ክርስቶስ ደግሞ የተወለደው ከእርሷ ነው። በእመቤታችን በኩል ዘር ሲቆጠር የዳዊት ዘር ነው። ለዚህም ነው የዳዊት ልጅ እየተባለ የሚጠራው። በማርቆስ ወንጌል ምዕራፍ 10 ይህንን እናስተውላለን። የዳዊት ልጅ ቢባልም ቅሉ ቅዱስ ዳዊት ግን ልበ አምላክ በመሆኑ አምላኩ የዳዊት ልጅ የተባለበትን ምስጢር ጠንቅቆ ስለሚያውቅ ክርስቶስን ልጄ ብሎ አልጠራውም፣ ጌታዬ አለው እንጂ። መዝሙር 10 ከቁጥር 91፣ በማቴዎስ ወንጌል ምዕራፍ 22 ከቁጥር 42 ጀምሮ። የክርስቶስ ሥጋው ከአዳምና ከሔዋን ዘር የተገኘ ፍጡር እንደሆነ እናምናለን። መለኮቱ ግን አዳምንና ሔዋንን የፈጠረ ነው። መጽሐፈ ምስጢር። አያችሁት? ስርና ዘር ማለት ይሄው ነው። ስለዚህ ጌታችንና መድኃኒታችን ኢየሱስ ክርስቶስ በላይ ሳይጎድል ወረደ፣ በታችም ሳይጨምር ተወለደ ስንል በዘባነ ወይም በጀርባ ኪሩብ ቅዱስ ቅዱስ ተብሎ ይመሰገናል፣ በቤተልሔም በከብቶች ዋሻም በጨርቅ ተጠቅልሎ ተገኝቷል ማለታችን ነው። ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ። በሰማይ በአርያም ለእግዚአብሔር ምስጋና ይሁን፣ በምድርም ሰላም ለሰውም በጎ ፈቃድ የተባለውና እኛም የምንለው ለዚሁ ነው። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ነው። አምላክነቱን ሳይለቅ ሥጋም ሥጋነቱን ሳይለቅ በተዋህዶ ሰውን የሆነ አምላክ ሆኗል። ስለሆነም ለምሳሌ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ አልዓዛርን ወዴት አደረጋችሁት ብሎ ሲጠይቅ እውን አብርሃም ሳይወለድ እኔ አለሁ ብሎ የተናገረ አምላክ እንዴት ወዴት እንደተቀበረ ይጠፋዋል? በማቴዎስ ወንጌል ምዕራፍ 4 ላይ ጌታችን ተርቦ ምግብ ሲፈልግ በዲያብሎስ እንደተፈተነ እናገኛለን። ከሐዋርያት ጋር በታንኳ ሲሄዱ ተኝቶ እንደነበርና በማዕበል ሲናወጡ ማዕበሉን ጸጥ እንዳደረገው የምናውቀው ታሪክ ነው። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን ዘር አይደለም እንዲል፣ ይህ ደግሞ ፍጹም ሰውነቱን የሚያሳዩ ምሳሌዎች ናቸው። ፍጹም ሰው ፍጹም አምላክ ስንልም በምክንያት ነውና። እግዚአብሔርንም የመምሰል ምስጢር ያለ ጥርጥር ታላቅ ነው። በሥጋ የተገለጠ በመንፈስ የጸደቀ ለመላእክት የታየ በአሕዛብ የተሰበከ በአምላክ የታመነ በክብር ያረገ እንዲል አንደኛ ጢሞቴዎስ ምዕራፍ 3 ኢየሱስ ክርስቶስ የማያውቀው ነገር አለ ካልን መጽሐፍ ቅዱስን ከመሃል ጀምረን ነው ማንበብ የጀመርነው እንደማለት ነው። በኦሪት ዘፍጥረት ምዕራፍ 3 ከቁጥር 8 ጀምሮ እነርሱም ቀኑ በመሸ ጊዜ የእግዚአብሔርን የአምላክን ድምፅ ከገነት ውስጥ ሲመላለስ ሰሙ። አዳምና ሚስቱም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ። እግዚአብሔር አምላክም አዳምን ጠርቶ ወዴት ነህ አለው። እርሱም አለ በገነት ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ ተሸሸግሁም። እግዚአብሔርም አለው ራቁትህን እንደሆንክ ማን ነገረህ? ከእርሱም እንዳትበላ ካዘዝኩህ ዛፍ በውኑ በላህን? ሲል አዳምን ወዴት ነው ያለኸው ሲል እንደ መናፍቃን አስተሳሰብ አላዋቂነት ሲያደርጉ መጽሐፍ ለሸፋጭ አይመችም እንዲሉ እዛው ከታች ራቁቱን ስለሆነ ፈርቶ እንደተሸሸገ ሲነግረው እንዳትበላ ካዘዝኩህ ዛፍ በውኑ በላህን ሲለው እናገኛለን። ይህም አላዋቂነትን ሳይሆን ለንስሐ ማዘጋጀትን የሚያጠይቅ አንቀጽ ነው። ሶስተኛው ለአርአያና ለምሳሌ የሚል ነው። ይህም ጌታችን በሥጋ በተመላለሰ ጊዜ አንድም ለአርአያ፣ አንድም ለምሳሌ፣ አንድም ለትሕትና ነው። ክርስቶስ አምላካችን አጽድቁኝ አይል ጻድቅ፣ ቀድሱኝ አይል ቅዱስ፣ አክብሩኝ አይል ክቡር ነው። ስለሆነም ለትሕትናና ለአርአያ ሲል የፈጸማቸው ተግባራትን እንመለከታለን። ለምሳሌ ሄሮድስ ከ2 ዓመት በታች ያሉ ሕፃናትን ሲጨፈጭፍ ጌታችን ተሰዷል። እውን ፈርቶ ነውን? አዎ ካልን አምላክነቱን ልንክድ ይሆናልና። ጌታችን አይሁዳውያን በሕጋቸው የሚገረፍ በማይሰቀልበት፣ የሚሰቀል በማይገረፍበት ክርስቶስን ገርፈው ሲሰቅሉት እውን ስለምን ዝም አለ? ይልቁንም የሚያደርጉትን አያውቁምና ይቅር በላቸው ብሎ ሲጸልይ ነበር። በመስራት አይደለም በመናገር፣ በመናገር አይደለም በማሰብ ሊያጠፋቸው አይችልምን? ስለ ትሕትና ዝም አለ እንጂ። በዕለተ ዓርብ ስላሳየው ትሕትና ቤተ ክርስቲያናችን በመጽሐፈ ቅዳሴ እንዲህ በሚያስደንቅ መልኩ ታስበዋለች። ሁሉን የያዘውን ያዙት፣ ሁሉን የሚገዛውን አሰሩት። የሕያው አምላክን ልጅ አሰሩት፣ በቁጣ ጎተቱት፣ በፍቅር ተከተላቸው። በሚሸልተው ፊት እንደማይናገር እንደ የዋህ በግ በኋላቸው እየተከተለ ወሰዱት። ሊቃነ መላእክት በመፍራትና በመንቀጥቀጥ በፊቱ የሚቆሙለትን በአደባባይ አቆሙት። ኃጢአትን ይቅር የሚለውን ኃጢአተኛ አሉት። በፈራጆች ላይ በሚፈርደው በእርሱ ላይ ፈረዱበት። ለሱራፌል ዘውድ የሚያቀዳጃቸውን የእሾህ ዘውድ አቀዳጁት። ለኪሩቤል የግርማ ልብስ የሚያለብሳቸውን ቀይ ግምጃ አለበሱት። የመላእክት ሰራዊት በፍጹም መደንገጥ ለሚሰግዱለት እየዘበቱ በፊቱ ተንበረከኩ። ይህን ያህል ትሕትና እንደምን ያለ ትሕትና ነው! ይህን ያህል ትዕግስት እንደምን ያለ ትዕግስት ነው! ይህን ያህል ዝምታ እንደምን ያለ ዝምታ ነው! ይህን ያህል ሰውን ማፍቀር እንደምን ያለ ፍቅር ነው! ፍቅር የአምላክን ልጅ ከዙፋኑ ሳበው እስከ ሞትም አደረሰው እንዳለ ሌላውን ምሳሌና አርአያ ሊሆነን አምላክ ሆኖ ዝቅ ብሎ ወደ መጥምቀ መለኮት ቅዱስ ዮሐንስ ሄዶ መጠመቁን ከብዙ በጥቂቱ መመልከት እንችላለን። በመጨረሻ የምንመለከተው ደግሞ ለአቅርቦተ ሰይጣን ነው። ይህም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደ አምላክነቱ ቢገለጥ ሰይጣን ባልቀረበው ነበር። ስለምን ቢሉ በማቴዎስ ወንጌል ምዕራፍ 4 ላይ ሰይጣን ጌታችንን ሊፈትነው የእግዚአብሔር ልጅ ከሆንክ እንዲህ አድርግ እያለ የአምላክ ልጅነቱን ስላላመነ የእግዚአብሔር ልጅ ከሆንክ ይል እንደነበር እናስተውላለን። በዚህ ምክንያት ሰይጣንን ወደ ራሱ ለማቅረብና ድል ለመንሳት ያደረጋቸው ተግባራት አሉ። ለአብነት ያህል አምላኬ አምላኬ ስለምን ተውከኝ የሚለው ተጠቃሽ ነው። የጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋዌ የተመላለሰበትን ዓላማ ባለማወቅ መናፍቃን ስተው ያስቱናል። የሚገርመው የሚደንቀው ደግሞ ከርትዕት ኦርቶዶክስ ተዋሕዶ እምነት ተከታዮች ውጭ ያሉ በሙሉ ስህተታቸው አንድ አይነት መሆኑ ነው። በሐዋርያት ዘመን የነበሩ ቢጽ ሐሳውያን ስለ ክርስቶስ ሲያብራሩ ክርስቶስ ያለ ሙሴ፣ ወንጌል ያለ ኦሪት፣ ጥምቀት ያለ ግዝረት ጥቅምም ዋጋም የላቸውም የሚሉ ሲሆኑ ክርስቶስን ከፈጠረው ሙሴ አሳንሰውታል። በመቀጠል የምንመለከታቸው ግኖስቲክ የሚባሉ ሲሆኑ በእውቀት ድነናል የሚሉ ሲሆኑ ስለ አምላክ ሁለት አይነት አመለካከት አላቸው፣ ደግና ክፉ አምላክ። ደጉን ከክፉ ሲለዩ የአዲስ ኪዳን የረቂቁ ዓለም ነፍስን የሠራ የፈጠረ ሲሉ፣ ክፉ አምላክ ደግሞ ብሉይ ኪዳንን የሚታየውን ግዙፉን ዓለም የፈጠረ ሥጋን የፈጠረ ነው በማለት ሁለትነትን የሚያስተምሩ ናቸው። ስለ ኢየሱስ ክርስቶስ ሲያስተምሩ ከደጉ አምላክ የሚወጣ ፍንጣሪ በማለት ይገልጹታል። በ325 የተነሳው አርዮስ ደግሞ ወልድ ፍጡር ነው በባሕርየ መለኮት በማለት ክርስቶስን በእግዚአብሔር አብ የተፈጠረ ነው፣ ፍጡር ነው በማለት ያሳንሰዋል። በ451 ዓመተ ምህረት የተመሰረተው ካቶሊክ ደግሞ የሁለት ባህሪ ትምህርትን የሚያንጸባርቁ አምላክነቱን ስተው እመቤታችን ቅድስት ድንግል ማርያም ከሰማይ መጣች በማለት የኢየሱስ ክርስቶስን ፍጹም ሰውነት የካዱ ናቸው። በዘመናችን የተፈለፈሉት መቃወምን ስማቸው አድርገው የሚንቀሳቀሱ መናፍቃን ደግሞ አምላክን አማላጅ አድርገው ክርስቶስ የማያውቃቸው ነገሮች አሉ በማለት ከአባቱ ከእግዚአብሔር አብ ያሳንሱታል። ስለ እኛ ቅዱስ እግዚአብሔር አብን ይለምናል ይማጸናል ይሉናል። እውን ኢየሱስ ክርስቶስ እግዚአብሔር አይደለምን? ስለ እግዚአብሔርነቱ እንደሚከተለው ራሱ ያብራራዋል። መድኃኒታችን እግዚአብሔር ተስፋችንም ኢየሱስ ክርስቶስ እንዳዘዘው ትእዛዝ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ይላል አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 1። እነሆ ክርስቶስ አምላክ አይደለምን?
ቅዱስ ይሁዳም ስለ አምላክነቱ፣ ጌትነቱና ንጉሥነቱ በአንድ ላይ ባስቀመጠበት ክታቡ እንዲህ ይለናል። ከብዙ ጊዜ በፊት ለዚህ ፍርድ የተጻፉ አንዳንዶች ሰዎች ሾልከው ገብተዋልና ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣሉ፣ ንጉሣችንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ። የይሁዳ መልእክት ምዕራፍ 1 ከቁጥር 4። ታዲያ ክርስቶስ አምላክ ከሆነ፣ ጌታ ከሆነ፣ እግዚአብሔር ከሆነ፣ ገዢ ከሆነ፣ አምላክ ከሆነ እውን እንዴት ከእግዚአብሔር አብ ያንሳል? ጥያቄውን ለእናንተው እንተወው። ርትዕት ኦርቶዶክስ ተዋሕዶ ግን አምላክነቱን አምና፣ ገዥነቱን ተቀብላ፣ እግዚአብሔርነቱን አክብራ፣ ፈራጅነቱን አስባ ኖራለች ትኖራለችም። ስለሆነም በዘመናት መጽሐፍ ቅዱስን ተረድታ አምልታ አስፍታ የምታስተምረው ኦርቶዶክስ ተዋሕዶ ከነዚህ ከ1900 ዓመት በላይ ከቆየው ነገር ግን በዘመናት ውስጥ ራሱን እየቀያየረ የመጣው ለስም አጠራሩ ክብር ይግባውና ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስን ከእግዚአብሔር አብ የማሳነስ ሰይጣናዊ ተልእኮ እየፈጸሙ ነውና ራሳችንን እንዳናሰርቅ እንጠንቀቅ እያልን የዛሬውን መርሃ ግብራችንን በዚሁ አበቃን። ዘሚካኤል ቸርነት አቦ አዘጋጅቶታል። ያደመጣችሁት የተከታተላችሁት የአክሱም ቲዩብ መርሃ ግብርን ነው። ለቻናላችን አዲስ የሆናችሁ subscribe በማድረግ ወዲያውም የደወል ምልክቷን በመጫን የቻናላችን ቤተሰብ እንድትሆኑ ጋብዘናል። አክሱም ቲዩብ ነው።